አትሰሚም በሉ። ትሰሚያለሽ አትሰሚም? እሰማለሁ እሰማለሁ። አንድ ሰው ይጻፍልኝ። Yeah, okay። እንግዲህ አንድ smoothie ነው የምሰራው ዛሬ የመጀመሪያ ቀናችን ስለሆነ ነው። እኔ እንግዲህ ብዙ ባለሙያ አይደለሁም፣ የ kitchen ሴት ብዙም አይደለሁኝም። ግን አንዳንድ ለማታውቁ ሰዎች፣ ለምታውቁ ሰዎች ሳይሆን ለሚያስፈልጋችሁ ሳይሆን ምንድን ነው ለምታውቁት ሳይሆን ለማታውቁት ሰዎች የሚጠቅም ከሆነ አንዳንድ ሰው የጠየቃችሁኝ ነው። Celery የሚባለው ይሄ ነው። ይሄ ቅጠል ኢትዮጵያ everywhere ነው ያለው፣ ገበያ ላይ አለ፣ ኢትዮጵያ ሀገር ቤት አለ። ይሄ በጣም ርካሽም ነው፣ ውድ አይደለም። እኔ ተጠቅሜ ያውቃለሁ እና ኢትዮጵያ አለ። Cucumber ያው ሁሉም ሰው ያውቃል cucumber አይደል? Cucumber ታውቃላችሁ? Cucumber፣ የፈረንጅ ቃሪያ ይሄ ይበላል እንደዚሁ። እንግዲህ ካሮት፣ broccoli፣ spinach፣ fruit። አጭርዬ አጭር የሆነች ጁስ ለራሴ ምንድን ነው smoothie ሰራና ለራሴ ቁጭ ብለን ደግሞ እናወራለን ማለት ነው። የመጀመሪያው ቀን ስለሆነ ነው። የፒያሳ አትክልት ገበያ ውስጥ አለ። እውነት ነው። የትም አለ። አይ የትኛውም አዲስ አበባ ብቻ ለሚኖሩ ሰዎች ሳይሆን ከአዲስ አበባ ውጭም ለሚኖሩ ሰዎች የትኛውም ቦታ ላይ ማግኘት ትችላላችሁ። እናንተ አቅማችሁ በሚፈቅደውና በምትችሉበት diet አድርጉ። እንግዲህ ዛሬ አንድ ብለን እንጀምራለን። ለ21 ቀን ሁላችንም መዋሸት የለም፣ ኪሎ ለመቀነስ ነው፣ እንቀንሳለን። አሜን ነው። ሰብለ ባለሙያ ብላችሁ እንዳታስቡ። አንድ አቮካዶ፣ እኔ በጣም ባለሙያ ሴት አይደለሁም እና ባለሙያ ሰብለ ብላችሁ እንዳታስቡ። አቮካዶ ለራሴ እኔ ባለሙያነቴ ለእኔ ነው። ለእኔ በጣም የሚበቃ ለልጆቼ እና ለእኔ ለባለቤቴ የሚበቃ ሙያ አለኝ። ለሌሎች ሰዎች ላይበቃ ይችላል እንትኑ እና ላሳያችሁ ብዬ ነው። ለዛሬ ብቻ የምትሆን ሙያዬን ለዛሬ half ነው ያደረኩትኝ። Cucumber አደርጋለሁ። ግማሽ cucumber፣ የታጠበ spinach ነው። የምናወራው ነገር ስላለ ቶሎ ቶሎ ልበል። ቁጭ ብለን እንጫወታለን አይደል? የሚያወፍራችሁ ጤናችሁን የሚያናጋ ነገር አትመገቡ አትመገቡ እላለሁ። እኔ የእናንተ እህት ምን አለኝ እዚህ ጋር መሰላችሁ? አንተ coconut milk ምንድን ነው የሚባለው በአማርኛ? ኮኮስ ወተት፣ coconut milk ብዙ አልጨምርም፣ ለ taste ብቻ ነው፣ ለጣዕም ብዙ አልጨምርም። እንደዚህ ያለ ነገር ከከፈታችሁ ከነቆርቆሮ ፍሪጅ ውስጥ እንዳታስገቡ፣ በፕላስቲክ እቃ ላይ ገልብጣችሁ አስገቡ። Okay። እና pineapple የከተፍኩት pineapple አለ። Pineapple፣ አናናስ። ከዛ የምፈልገውን ያህል ውሃ ጨምራለሁ። ለእኔ ቤት በቃኝን። ብዙ ውሃ አይደለም፣ ትንሽዬ ውሃ ነው። ምክንያቱም ለመፍጨት እንዲመች ማለት ነው። ውሃ ከሌለው አይፈጭም ማለት የእናንተን መፍጫ አላውቅም፣ የኔ ግን አይፈጭም። እና ምን አለ ice፣ I think አበዛሁት መሰለኝ እንትኑን። I think ሞላው ብዙ ጨምሬያለሁኝ spinach። I think yeah ቆይ እስቲ እያየ ነው እየፈጨን እያየን ice እንጨምራለን።
እና ራሳችሁን እንዳትሸውዱ፣ ራሳችሁን አበረታቱና እኔ encourage ለማድረግ ያህል ነው እንትን የማደርገው። Ice አሪፍ ነው፣ ያጣጣል። በጣም ቅዝቅዝ ስለሚያደርግ በደንብ ነው የምትጠጡት። እዛ ወደ ብርጭቋችን ገለበጣለሁ። Oops፣ እንግዲህ አቅም የሚባል ነገር ያስፈልጋል። አንዳንዶቻችን ኑና ክፈቱልኝ። እዛ አይ እዛ ይኸውላችሁ ከእነ ካሮት ጥሬ ጥራጥሬ ነገር እንደዚህ ጥሬ ያልበሰሉ እንደዚህ እንደዚህ ያለ ነገሮች አሪፍ ናቸው። የእውነቴን ነው። እንደዚህ ቆራርጣችሁ ከታትፋችሁ ምናምን ምናምን ስታስቀምጡ፣ እንደዚህ ከታትፋችሁት አይናችሁን ሲያምራችሁ ደስ ይላችኋል ለመብላት አይደል? የሆነ ነገር አስተካክላችሁ ምናምን ከዛ በኋላ ሲርባችሁ አሁን ምንም ነገር አታነሳሱ። ይሄ ያገኛችሁትን ነገር አትብሉ። አሁን diet የምናደርገው smoothie አይደል? Smoothie በመጠጣት እንደገና ደግሞ ምን በማድረግ ነው ያልኳችሁ? Smoothie እንጠጣለን። ሌላ ምን እናደርጋለን? Fruit ምናምን እንበላለን። Smoothie የምትጠቀሙት fruit ና vegetable በመጠቀም ነው። በሁለቱንም ነገር ተጠቅማችሁ ነው መጠቀም እንትን ማድረግ mix አድርጋችሁ ስትጠቀሙ አንደኛ tasty ነው የሚሆነው። ስኳር ምናምን አትጠቀሙ። Naturally አሁን እነ pineapple እነ ምናምና naturally ስኳር አላቸው እና ስኳር አትጠቀሙ። ስኳር አንደኛ ያወፍራል። ጨው፣ ስኳር ምናምን በየትኛውም እድሜ ክልል ብትሆኑ በጣም የሚጎዳ ነገር ነው እና ጨው አትብሉ፣ ስኳር አትብሉ ምናምን ስትባሉ ሰውን እምቢ አትበሉ አትበሉ እላለሁ እኔ። እና እኔ እናንተ እህት እውነት ነው ባለሙያ ነኝ። Apple፣ አረንጓዴ apple በጣም አሪፍ ነው። እኔ ለመክሳት ምናምን በጣም ነው የሚመቸው። አረንጓዴ ምንድን ነው grapes በጣም አሪፍ ነው። እንግዲህ አሪፍ ናቸው። እንቀንሳለን። ራሳችሁን encourage እያደረጋችሁ ምናምን እንደዚህ እንደዚህ ያለ ነገሮች። ይሄ አሁን celery ነው፣ celery ነው ይሄኛው ማለት ነው። ይሄ ከትፌው ነው። ክትፍ አድርጌ አስቀምጨው እችን ቁጥም ቁጥም ታረጓታላችሁ ማለት ነው። እንዲህ አይነት ነገር ብሉ። እችን አሁን ለራሴ አዘጋጅቻለሁ። እዛ ከእናንተ ጋር ወሬን ቁጭ ብዬ እየቆምኩ እበላለሁ ማለት ነው። እየበላን እናወራለን። Smoothie በጣም አሪፍ ነው። I'm sure በጣም አሪፍ ነው። ስኳር እኔ ብዙ አይመቸኝም። ስኳር ነገር sweet ነገር አታብዝ። እንዴት እንደሚጣፍጥ በእውነት ይጣፍጣል። እንትን የምትወዱ ሰዎች ምንድነው ይሄ ምንድነው? ኮኮናት የምትወዱ ሰዎች ኮኮናት አድርጉ። ኮኮናት የማትወዱ ሰዎችን ኮኮናት አትጨምሩ። እና የተለያየ አይነት smoothie post አድርጌላችኋለሁ አይደል? የተለያየ አይነት smoothie እና እንደዚህ ወፍራም እንዲሆን ice ያስፈልጋል። በረዶ ጨምራችሁ በቀላቅሎ መጠጣት ነው። ጠዋት እሱ ከሰዓት እሱ ምናምን ስትወጡ ስትገቡ ልክ ሲረባችሁ እነ ካሮትዬ ያሸሹ እየቆረጠማችሁ ብቻ መክሳት ነው። የምትችሉ ሰዎች exercise ስሩ። Exercise ስሩ። ጂም መሄድ የምትችሉ ሰዎች ጂም ሂዱ። ብዙ comment አላነበብኩም። ቆይ አነባለሁኝ። ቁጭ እላለሁ። አሁን ጂም የምትሄዱ ጂም ሂዱ። መዋኘት የምትችሉ ሰዎች ዋኙ። ያላችሁ ማለት ነው፣ access ኡ ያላችሁ። የሌላችሁ ደግሞ walk አድርጉ። Walk፣ ሰፈር walk። ኢትዮጵያ ይሮጣል ገመድ ገመድ ይዘለለ። እኛ ድሮ ዘለ ነበረ። በእውነት እኔ አሪፍ ነኝ።
እየቆጠረ ነው። አሁንም እዘላለሁ እኔ። Zumba class ደግሞ ካለ ኬክ ነው በደንብ Zumba class ገብታችሁ በመዝሙር የሚሆን በምን ደንሱ፣ ስፖርት ነው። እዛች ጋር እንገናኝ ጠረጴዛ ላይ እና እናወራለን ማለት ነው። አሜን ነው። ጠረጴዛ ላይ እንገናኝ። ልምጣ። ቆሜ መብላት አይመቸኝም፣ ይደብረኛል ማለት ነው። ሴት ስለሆንኩ ቆሞ መብላት ብዙ አይደለሁም። አባቴ ቆመን እንድንበላ አይፈቅድልንም ነበርና still እንትኑ አለ እኔ ውስጥ። Let me to fix እንትን ላሽ ኮምፒውተር የምሰደው ለዚህ ጋር እና ቁጭ ብለን okay። እሱን ጠረጴዛ ላይ ከዛ ደግሞ እናንተን ተሸክሜ እዚህ ጋር እንመጣለን ማለት ነው። ወሬያችንን እየኮመኮምን ዛሬ እኔ ጓዳ ገብታችኋል፣ እኔ kitchen ገብታችኋል እና እንደምን አደራችሁ? ደህና ናችሁ ወይ? ሁሉ መልካም ነው ወይ? ይኸው የምጠጣውን ይዤ መጥቻለሁ። የሰራሃትን እችት እንግዲህ እኔ ባለሙያ ነኝ፣ ያ ባለሙያ ነኝ እንደምታውቁት ማለት ነው። ሙያ የለኝም ብትባሉ ስድባችሁ መከራ ነው። አለኝ ብትባሉ ስድባችሁ መከራ ነው። እና cheers። ቆይ ውስጥ ነገር አልተመቸኝም። ለእንትኔ ጠረጴዛ ደግሞ ላምጣት መሰለኝ። እሺ ለቻርጅ አልተመቸችኝም፣ ይቅርታ በጣም። ከዛ በኋላ ትሉና ወሬ ትጀምራላችሁ። ስታሟሙቁ እንደዚህ ነው እንግዲህ የሚጀመረው። በኋላ ብላ ብሎ ብለው አሉና ብለን እንጀምራለን ማለት። ደህና ናችሁ ሆይ? እንደምን አደራችሁ ዋላችሁልኝ? የምወዳችሁ የማከብራችሁ የኔ ምርጥ ወገኖች ሁሉ ሰላም ነው ወይ? ወይ መድኃኒዓለም። እና አንድ እህት የነገረችኝን ነገር ነው ዛሬ የምነግራችሁ ማወራላችሁ ማለት ነው። እና ምን ተፈጠረ? እስቲ comment ላንብብ። መድኃኒዓለም፣ እኔም ልሳቅ እንጂ በ commentator ኦቹ እንደ of course እንዴ kitchen ጽዳት አለ። እውነት እኮ ነው በረከትዬ። ክላዙሮ እንዴ እንትኔን እያዞርኩ መሬትን። እኔማ ንጹህ ሴት እኮ ነኝ። እናንተ በጽዳት አልቀልድም። ንጽህና ባይበላ ይሻላል። Of course ጽዳት ነው እንጂ። እናንተ ግን ጦረኞች ናችሁ። ከሰዎች ጋር አታነካኩኝ። ስለ መድኃኔዓለም ስለ አብርሃሙ ስላሴ ትላለች የኔ ማናት? ይሄ እንትን ነው። እሺ የመከላከያ ለልጄ protection ነው። ገጭ እያደረገው ጭንቅላቱን ወድቆ አይቼው ነው። እና ሰብለ ደግሞ ቆሻሻ ጣፍ ወይ ወደቀ ተመልሶ፣ ይቅርታ እንግዲህ። እና ምን ልላችሁ ፈልጌ ነው፣ ወሬ ላውራላችሁ። አንዲት እህት የጻፈችልኝን ደብዳቤ ለሁላችሁም ይጠቅማል እና ሰብልዬ ንገሪያቸው ብላ ስላለችኝ ነው። ይጠቅማል እና ንገሪያቸው ይስሙ እና እናውራ እንማማርበት ብላ ነው። እና እስኪ ላንብብላችሁ እና እኔ እሷንም በዚህ አይነት ነገር ውስጥ በምታልፉ ሰዎችንም ደግሞ መምከር ፈልጋለሁ። እሺ መምከር ፈልጋለሁ። እንግዲህ እየበላሁ አልበላሁም እስካሁን እናንተ ጋር መጥቼ። Blueberry it's good። የእውነት blueberry በጣም አሪፍ ነገር ነው። አሪፍ ነው። Blueberry አሪፍ ነው። እንደምታውቁ strawberry እንደምወድ ባለፈው ነግሬያችኋለሁ። በቃ ያሉትን ነገር ብቻ እየለቃቀማችሁ እየበላችሁ ጥሬ ጥሬውን መቀነስ ነው። እንትን የሚያወፍር ነገር እንዳትበሉ። የሚያወፍር ነገር ንገሪኝ ትላለች እንጂ እኛ ለመክሳት የከሳ ቀጭን ሰዎች በእውነት እንዳትወፍሩ። አሜን አሜን። እንኳን ኖራችሁልኝ። እና okay እንደዚህ የሚል ደብዳቤ አለ። እንደዚህ የመጣ ይሄ ለሁላችሁም መልእክቱ ለሁላችሁም ነው፣ ለሁላችሁም ነው። እናንተ በዚህ ውስጥ የምታልፉ ሰዎች እንትን በሉ፣ diet አድርጉ፣ diet አድርጉ፣ እንቀንስ አብረን። መሸዋወድ የለም። 21 ቀን ዛሬ አንድ ብለን ጨምረናል። እደግመዋለሁ፣ እንዳንሸዋወድ እሺ። መፎጋገር የለም፣ ራሳችሁ እንዳትሸውዱ ማለት ነው። እንደዚህ ይላል ታሪኩ፣ እንደዚህ ነው። በጣም በትዕግስት አዳምጡ። የሚገርም ታሪክ ነው እና በጣም ያስደነቀኝ ነገር ነው። እንደዚህ ይላል። ሰላም ሰብሊ፣ እንዴት ነሽ? እኔ እግዚአብሔር ይመስገን ሰላም ነኝ። በጣም ገርሞኝ ነው ዛሬ ያካፈልሽው ታሪክ። እኔም እንዲህ ያለ ታሪክ አለኝ፣ ግን የኔ ልዩነቱ እኔም ራሴ ያመጣኋቸው እህቶቼ ከባሌ ጋር አብረው እንዲተኙ አድርጌ ነው። እህቷን ከባሏ ጋር እንዲተኙ አድርጌ ነው አለች። እንትኑን ካነበብኩላችሁ በጣም ረጅም ነው ታሪኩ፣ ብዙ ነው እና እኔ ግን አሳጥሬ ልንገራችሁ፣ አሳጥሬ ታሪኩን point point ኡን ልንገራችሁ። እንዲህ ነው የተፈጠረው ታሪክ። ልጆቹ ታላቅ እህት በጣም young ሆና ነው ያገባችው። አግብታ ስትኖር ታናሽ እህት ደግሞ teenagers ሆና የ16 ዓመት ልጅ ሆና ከወንዶች ጋራ ትወጣለች ምናምን እና ችግር ሲፈጠር ቤተሰብ ውስጥ ትባረራለች። ትልቅ እህት ደግሞ ብዙ በእድሜ ትልቅ አይደለችም፣ የ18 ዓመት ልጅ ናት። እችኛዋ ደግሞ የ16 ናት። ከቤተሰቦቿ ተባራ ትወጣለች። የ18 ዓመቷ ልጅ የምትኖረው በትዳር ይዛ ባለቤቷም በጣም young ነው እና አብረው ይኖራሉ ማለት ነው። አብረው መኖር ይጀምራሉ። ከዛ ምንድን ነው የሚፈጠረው ታሪክ? እቺ ትንሿ ከብዙ ወንዶች ጋር መውጣት ምናምን ስትጀምር ትንሿ ቤተሰብ በጣም ይበሳጫል ምናምን እና ከቤት ያስወጧታል። ሲያስወጧት እቺ ደግሞ ለባል አትነግርም። ምክንያቱም የባሏ እንትን የእህቷን ሚስጥር ለባል መናገር አልፈለገችም። ነገ እህትሽ እንደዚህ ናት ምናምን እንዳይለኝ ብዬ እንትን ማለት አልፈልግም፣ መናገር አልፈልግም እና ሚስጥሬን ያዝኩኝ አለች። ሚስጥሬን ያዝኩኝ መናገር ስለማልፈልግ። እቺ እህት እዛ ቤት ሲኖሩ ቤታቸው አንድ ክፍል ቤት ነው። እንግዲህ የኢትዮጵያን life ታውቁታላችሁ አይደለም? አንድ ቤት ነው። እዛ አንዳንድ ጊዜ ያለ እንትን ስንሆን ምንድነው ያለ እውቀት ስንሆን በልጅነት በተለይ በህፃንነት በልጅነት አይምሮ የኔ ባል እህቴን አይነካም፣ የኔ ባል ማንንም አይነካም ብለን የምናስበው ነገር አለ። እንደሱ አይደለም።
ወንዶች ልጆች በጣም sensitive ናቸው። በጣም እኔ አሁን young የሆናችሁ ልጆች ሁሉ ልታውቁ የሚገባ ነገር ነው። ወንዶች በጣም sensitive ናቸው። አረ ጎራው ብሎ እዚህ ጋር ያለ ሊፎክር ያለው በሙሉ ወንድ በሙሉ ቢፎክር ውሸታም። ማንም ሃይማኖት ያለው ይሁን፣ ቄስ ይሁን፣ ምን ይሁን፣ ትንሽ ልጅ ይሁን፣ ትልቅ ልጅ ይሁን፣ ወንድ ልጅ በተፈጥሮ sensitive ነው፣ ይወድቃል፣ ቶሎ ይወድቃል ከሴት ይልቅ። እና እቺ ልጅ ምንድነው የምታደርገው? እህቷን እነሱ ሲተኙ ሶስቱም አብረው አንድ አልጋ ላይ ይተኛሉ ማለት ነው። እህቷን በዚህ አድርጋ እሷ መሀላቸው ባል በዚህ ጋር። እና እቺ የ16 ዓመቷ ልጅ ከፍ እያለች ምናምን እንግዲህ ያው እየሄደች ማለት ነው። እሷ ከወንድ ጋር መውጣት ታውቃለች ምናምን፣ she doesn't care ስለማንም። እና እየበላው ነው። እሺ እየበላሽ አልሽኝ፣ celery ልብላ እና እየበላው። አዎ ጎበዝ። ከዛ እቺ ልጅ ምን ታደርጋለች? መሀላቸው ትተኛለች ሚስት፣ እነሱ ዳርና ዳር ነው የሚተኙት። Weekend ሲሆን እየተነሳች ሄዳ ሰኞ፣ አርብ ሄዳ እሑድ ነው የምትመጣው አለች። ይህን ጊዜ ባሌ እየተነሳ ይገርፋታል አለች። ለምንድን ነው የምታሰድቢኝ? ጎረቤት ምን ይላል ምናምን። እኔ ደግሞ ታሪኩን አልነገርኳቸውም፣ ታሪኩን አልነገርኩትም። አረ ተዋት በቃ ጓደኞቿ ጋር ሄዳ ነው እንዲህ ነው እንዲህ ነው እያልኩ እንትን ላለሁ አለች። በኋላ አንድ ቀን ተነስቶ ባል በሳማ እህቴን ግርፍ አደረጋት አለች። በሳማ ገረፋት። እንዴት እህቴን በሳማ ትገርፋታለህ ብዬ አረ ጉራ አልኩኝ አለች። እና በዛ ሰዓት እችኛዋ እህት ትልቋ እርጉዝ ናት። Checkup ምናምን ሲሄድ፣ ለ checkup ሲሄድ የሚሄደው 5 hours ነው የሚያስኬደው አለች። የ5 ሰዓት መንገድ ነው የሚሄድበት። እዛ ሄጄ አንዳንድ ጊዜ አድራለሁ፣ ለመመለስ ሁሉ ላይመቸኝ ይችላል እና አድሬ ነው የምመጣው አለች። ከዛ የዛ ዕለታ በሳማ ሲገርፋት እንዴት ትገርፋታለህ በሳማ ብዬ ተናገርኩኝ አለች። እንዴት ትገርፋታለህ በሳማ፣ እህቴ እኮ ናት ምናምን ስላል እሱ ያ እና እሱ ከዛ በኋላ እንዳረጎራ ብሎ እንዴት ውጪ ታድራለች ምናምን ብሎ boyfriend ዷ ጋር ሄዶ ሁሉ boyfriend ዷ ጋር ጦርነት ከፍቶ ጸብ ተፈጥሮ ምናምን፣ እንዴ አረ እንዴት አንተ ይሄን ታደርጋለህ እንዴ እቺ ልጅ መብቷ አይደለም ወይ ስል በኋላ ልጅቷ አገር ሁሉ ተሰብስቦ ጎረቤት ተሰብስቦ በሳማ እንዴት ይገርፈኛል? ምክንያቱም ስለቀና ነው፣ እኔና እህቴን ወሽሙን ስለሚያኖርን ነው ብላ ፊት ለፊት ስትናገር እርጉዝ ነኝ በ time ኡ አለች። እርጉዝ ነኝ እና እዛ ጋ ነው በቃ ክው ያልኩት፣ በጣም ያስደነገጠኝ። እና ለካ ባሌ እና እህቴ ይተኛሉ። በኋላ ባለቤቴን ሳናግረው አዎ አንድ አመት ሙሉ ግንኙነት አላቸው ቤት ውስጥ እና እኔ ምን ላድርጋት እህቴ ባለቤቴ የምታደርጓለች ጡቷን ልብሷን ውልቅ ታደርግና ከኔና ከእህቴ ጡት ከእሷ ጡት የማን ያምራል ትለዋለች አለች። እና እንደዚህ አይነት ሴቶች እንደዚህ አይነት ነገር እንትን በጣም የሚያሳዝን ታሪክ ነው። የሚገርመው ትልቋ አሁን ስታወራልኝ ምን እያለች እንዳወራችልኝ ልንገራችሁ። በጣም በቃ የገረመኝን ነው የምነግራችሁ። ታሪኩ ከነገሩ ከትልቋ ከነገሩ የትልቋ አመለካከት እኔን ራሱ እንዴት challenge እንዳደረገኝ wow ነው ያልኩትኝ። ምክንያቱም እንዳይ ታውቃላችሁ የዚህ ሁሉ አሁን ልጄን ወልጄ ልጄን ያለ አባት ነው ያሳደግኩት። ባሌን እዛ ጋር ነው የፈታሁትኝ። ከባሌ ጋር ተፋተናለች። እሷ ደግሞ ከ boyfriend ዷ ጋር እንትን ብላ boyfriend ዷ አገባትና አሁን 20 ዓመታቸው ነው፣ ተጋብተው ነው የሚኖሩት አለች። ተጋብተው ይኖራሉ። እኔ ግን ልጄን ያለ አባት አሳደግኩት። የሚገርመው ነገር ለዚህ ሁሉ ተጠያቂ እነሱ ሳይሆኑ እኔ ነኝ። ምክንያቱም እህቴን አምጥቼ አልጋ ላይ አስተኝቼ ለባሌ ባልጋብዘው ኖሮ ባሌን ባልጣልኩት ነበረ በኃጢአት። እኔ ግን የእውቀቴ ልክ በዛ ሰዓት የነበረው ተይም ብሎ የመከረኝም ሰው አልነበረውም። የእውቀቴ ልክ የነበረው እኔ ነኝ ሚስቱ፣ እንዴት እህቴን ይነካታል ብዬ ስለማስብ ነበረ። እና እህቴን በ time ኡ ይቅርታ ጠየቅኩኝ፣ ይቅርታ ጠየኳት። እና ብዙ ይቅርታ ጠያቂዋ የተደረገ ማለት ትልቅ እህት ናት፣ ትልቅ ይቅርታ የምጠይቀው እና ነገርን ሁሉ ተሸክማ ማለት ነው። እና እሷን ይቅርታ ጠየኳት። በኋላ ላይ ግን እነሱም ወደዚህ ወደ አሜሪካን ሀገር መጡ። እሷም ባልና ሚስቶችም DV ደርሷቸው ወደ አሜሪካ ሀገር መጡ። እኔ ራሴ ተቀበልኳቸው አለች። ልጅቷ ግን በኋላ ጌታን ስታገኝ ጴንጤ ስትሆን ራሷ መታ በድዬሻለሁ እህቴ ብላ እድሜ ከጨመረ በኋላ ያው ትልቅ ሰው ስትሆን ይቅርታ ጠየቀችኝ። እኔ ግን still ያንን ነገር ተሸክሜው ነው የምኖረው። ጸጸቱ እህቴንም በኃጢአት ጣልኩኝ። ከእሱም ጋር እንገናኛለን፣ እናወራለን በስልክ ምናምን። ባለትዳር ነው፣ ልጆች ወልዶ ይኖራል። እኔ ግን still ማንንም accept ማድረግ አልቻልኩም። አይምሮዬም ልቤም ምንም ሊቀበል አልቻለም። እና ሁል ጊዜ ራሴን እንደ በደለኛ ነው የምቆጥረው አለች። እንገራችሁ እኔ በእንደዚህ አይነት ነገር የምታልፉ፣ እንደዚህ አይነት ነገር ከ family ጋር የገጠማችሁ ሰዎች እኔ እንደዚህ አይነት ምክር አለኝ። በመጀመሪያ ጸጸት የሚባል ነገር ገዳይ ነው። አንደኛ ይቅር በሉ፣ ይቅርታም አድርጉ። ሰው ለራሱ ራሱን ይቅር ማለት ካልቻለ ምንድን ነው የሚሆነው መሰላችሁ? አንደኛ ማንንም ሰው ይቅር ማለት አይችልም። መነጽር ላድርጋ፣ ትንሽ አይኔን አሞኛል ዛሬ እና reflection አልቻልኩም። ይቅርታ ማድረግ ራሳችሁን ሁል ጊዜ በአንድ ነገር ስታልፉ ራሳችሁን ይቅር በሉ። ራሳችሁን የመጀመሪያው ምንም አይነት ስህተት በ life ኣችሁ ሰርታችሁ ከሆነ በዛ ነገር እየተጸጸታችሁ ወደ ራሳችሁን አትግደሉ። በዛ ነገር አንዳንድ ሰው ለ boyfriend ኤ ይህን ያህል ብር ሰጥቼው ቤት ሰርቼለት ካደኝ፣ እንዲያደረገኝ፣ ሚስቴ ካደችኝ፣ የ girlfriend ኤ ካደችኝ፣ እንደዚህ አደረጉኝ፣ እንደዛ አደረጉኝ ብላችሁ የምትሉ ወንድም ሆኑ ሴቶች፣ እኔ የምመክረው ግን እንደዚህ ነው። ሰው ከስህተቱ ከተሳሳታችሁት ነገር ተማሩ። ነገር ግን እራሳችሁን እየወቀሳችሁ ግን ዘመናችሁን አትኑሩ። ለራሳችሁ forgive ማድረግ ልመዱ። ገብቷችኋል? ራሳችሁን በቃ ይቅር ማለት፣ ራሳችሁን ይቅር በሉ። ራሳችሁን ይቅር በሉ እና ይቅር ማለት ልመዱ። በጣም touch የሚያደርግ ነገር ነው እና የምታስደንቅ ሴት ናት አይደል? አትገርምም? የምትገርም ሴት ናት። የምታስገርም ሴት ናት። ይቅር ማለት ምንድን ነው? Amazing የሆነ heart ነው ያላት። ማለት እነሱማ forgive አድርጋላቸዋለች፣ ግን ለራሷ ግን forgive ማድረግ አልቻለችም። ራሷን ይቅር ማለት አልቻለችም። እኔ ግን እምልሽ ምንድን ነው፣ ልጅ ነሽ። በዛ ሰዓት በዛ እድሜ ማናችንም ሳናገናዝብ፣ ባለፈው ያጫወትኳችሁን ታሪክ የለ፣ ተሰብስበን የጓደኛችን boyfriend እቅፍ አድርገን ተኝተን የለ፣ የአእምሮ ነው፣ የአእምሮ የልጅነት የአለመብሰል እና ሳንበስል ወንድ ቤት ገብተን ኖረናል፣ boyfriend ቤት ገብተን ኖረናል። ሳንበስል ብዙ ነገር አጥፍተናል። ግን አሁን young የሆናችሁ ልጆች ከትልልቆቹ ተማሩ ከሚነገራችሁ። ትልልቆች ለወንድ ቤት ሰርተው፣ ለ boyfriend ኦቻቸው ቤት ሰርተው፣ boyfriend ኦቻቸውን ገዝተው ብለው አላጋንንም አምጥተው ከዛ በኋላ boyfriend ኦቻቸው ክደዋቸው ሌላ አግብተውባቸው፣ ወንዶች ሚስቶቻቸውን ፈተው ሌላ ሴት አግብተው እነዛ ሴቶች ደግሞ ትተዋቸው ሄደው በብዙ በብዙ ነገር ውስጥ ሁላችንም እናልፋለን። ባለማስተዋል ያለ መብሰል፣ ገባችሁ አይደል? ባለማስተዋልና ባለመብሰል የምናጠፋቸው በጣም ማአት ነገሮች አሉ። በጣም ማአት ነገሮች አሉ። ገብቷችኋል? ስለዚህ እነዚህ ነገሮች በልጅነት የጠፋ ጥፋት ለምን ያኔ እንደዚህ ያደረግኩኝ፣ ለምን እከሌ እንዲህ ያደረገኝ፣ ለምን እንደዚህ ሆነኝ ብላችሁ በጸጸትና በቁጭት ውስጥ መኖር ራሳችሁ ነው damage የሚያደርጋችሁ። ማንንም damage አያደርግም። Yeah, cheers። እንዴ ሰርቼ ሰርቼ እኔ የማልጠጣበት ምን ጉዳይ አለ? እና አቤት መጣፈጡ ሳይ አስቀናኋችሁ አይደል? እና እኔ እናንተ የምመክራችሁ ምክር ምንድነው? አትጸጸቱ፣ ተማሩ፣ ከጥፋታችሁ ተማሩ። ጸጸት ይገላል። ይቅር በሉ፣ ይቅርታ አድርጉ ለራሳችሁ ለሰዎችም። አንዳንድ ጊዜ ሰዎች በድለዋችሁ እናንተ ይዛችሁት እያላችሁ ራሳችሁ damage ምንድን ነው የሚባለው ነገር ችግሩን ተሸክማችሁ ችግሩን ውጣችሁት ራሳችሁ ተብሰልስላችሁ የተበደላችሁት እናንተ ምንድን ነው የሚንሻፈፈው ልጅ ቲሸርቴ የተበደላችሁት እንዴ ተበድሬ ነው የለበስኩት። የተበደላችሁት እናንተ እንትን ውስጥ የምትገቡት ደግሞ እናንተ የምትጠፉት ሌሎቹ የበደሏችሁ እናንተን ነው። እናንተ ግን እርቅጥል እያላችሁ ይቅር አልላትም የእሷንማ ጉዷን መድኃኔዓለም ያሳየኝ፣ መድኃኔዓለምማ ጉዷን ያሳየኝ እያላችሁ እየተከነከናችሁ የእሷን ጉድ እግዚአብሔር ምንም ሳያረጋት ይቅር በለኝ ካለች እግዚአብሔር ይቅር ይላል። ስለዚህ ይቅር ተብላ እሷ ስትኖር እናንተ ግን እየተብከነከናችሁ እያረራችሁ ግን ራሳችሁን damage ፊታችሁ ላይ ማዲያት። አንዲት እህት እንደውም አንድ comment ምንድን ነው ያነበብኩት፣ ሰብልዬ እህል መብላት እኮ አያወፍርም፣ የሚያወፍረው ጭንቀት ነው አለች። እህል መብላት አያወፍርም? እህል መብላት አያወፍርም ብላችሁ ታንካክላችሁ እንትን እንዳትሉና እህል መብላት ያወፍራል። ግን አንድ መልስ ደግሞ ከታች የተጻፈላትን አነበብኩኝ። ያ stress ነው የሚያወፍረው ስትል እውነት ነው። Stress ሰው ሲይዘው በጣም ይበላል፣ ማሰብ አይችልም። Stress ሲይዛችሁ ስትናደዱ እነማንንና ምን እንኳን እንደምትበሉ እንኳን አታውቁትም። ያገኛችሁትን ነው የምትበሉት፣ ያገኛችሁትን እና በጣም ነው የምትበሉት፣ በጣም ነው የሚርባችሁ ምናምን ምናምን። ሰብልዬ የሚያከሳ መድኃኒት ንገሪኝ። ይኸው diet እያደረግን አይደለ እንዴ? ቪዲዮ እንደገና ተመልከቺ። እና እኔ የምመክራችሁ በእውነት የምመክራችሁ ነገር ሰዎችን ይቅር በሉ፣ ራሳችሁ ይቅር ተባባሉ፣ ራሳችሁን ይቅር በሉ። ሁል ጊዜ life አይቆምም አንድ ቦታ፣ life የሚሄድ ነገር ነው። እናንተ ግን አንድ ቦታ stuck አድርጋችሁ እዛ ቋ ቆማችሁ በእህህ በየትኛውም የ life ምንድን ነው የሚባለው እህህ አታብዙ። እኝኝኝኝኝኝ ስትሉ ጊዜያችሁን አትፍጁ። ቆይ እስቲ እኔ ቡና ላምጣ። እኔ ቡና ጠጣለሁ ጧት ጧት እና እስካሁን አልጠጣሁም። ለእናንተ እዚህ ጉድ ጉድ ስል ማለት ነው። Hold on a second, 1 minute. ተጫወቱ ተጫወቱ፣ አውሩ፣ comment ጻፉ፣ አትሳደቡ። እየመረቃችሁኝ እኔ መጣ ቡና ይዤ ልምጣ። ጠፍቶ ነበረ፣ ይቅርታ። እየመጣሁ ነው። መጥቻለሁ። ልጅ ቡና ይቆይ እንትኑ ጠፍቶ ready አይደለም። ያ ሆዳም ነኝ እኮ በጣም ሆዳም። እንደነገርኳችሁ fruit ወዳለሁ። መብላት ነው መብላት ነው። አዎ አትጨቃጨቂ። ምን በወጣሽ ለምን ትጨቃጨቂያለሽ? ለዚች ለአጭር ህይወት። እውነት እኮ ነው ጁድዬ። እኔ ምን ይሰደባል አውቃለሁ፣ ምን እንደሚሰድቡኝ ምን እንደማጠፋ ጥፋቴን አላውቀውም። እንዲሁ የፍቅር እኮ ነው፣ እኛ ሀገር ፍቅር እኮ ነው። የስድባችን ግን ፍቅር። የመጣው ነው።
ከዛ ወደ ገደለው። ማነው ሸፋፋ? እኔ ሰብልዬ፣ ውይ መድኃኒዓለም አባቴ፣ ማን የሰደበኝ ሸፋፋ ብሎ? እኔ እግሬ፣ እናንተ እኔ ሸፋፋ ነኝ? ሞዴሏን ሸፋፋ እኔው ራሴ። በጣም kidding። እናንተ መቼም ቀልድ አታውቁም። ሰው እንደዚህም ሲላችሁ ምን ነው እንደዚህ አባ አላት። ባለቤቴ ደግሞ እዚህ ጋር ምን ያደርጋል? እኔን አይታችሁ የሰደባችሁ መቼ አነሳችሁ? እና ከዛ ለምንድን ነው የገጠር ልጅ የምታገባው? ካገባው የገጠር ልጅ ነው የማገባው። ለምን? እንትኑን እስቲ አብራራ ንገረኝ። ለምን? What the reason? ኦ ሴት ነሽ እንዴ? አበሻዊት። Okay፣ የገጠር ልጅ ነው የማገባው። Okay፣ አይ ሴቶቹ ጋር ችግር የለብኝም። ወንዶቹ ግን ለምን የገጠር ልጅ ማግባት አስፈለገ ልል ፈልጌ ነበር። ይሄማ መብትሽ ነው። ያ ቦርጬንማ ለመቀነስ መስሎኝ እኮ ነው አሁን እቺ መከራዬን የምበላው ከእናንተ ጋራ። ቦርጭማ ትንሽ እያለችኝ ብዙ ብዙ ቦርጫም አይደለሁም። ደግሞ ሰው ስም አታጥፉ። ኢየሱሴ። እና የኔ ጓደኞቼ፣ የምወዳችሁ የሀገሬ ልጆች፣ ኢትዮጵዬ፣ ኤርትርዬ፣ የኔ ፍቅሮቼ፣ ፍቅር ማረጋችሁ የኔ መኩሪያዎቼ፣ ተፋቀሩ፣ በእውነት ይቅር ተባባሉ። ለዚህ በጣም short ለሆነ እድሜ ዝም ብላችሁ ነትራካ አትሁኑ። ከሰው ሁሉ ጋር አትጣሉ። ብትችሉ ይላል መጽሐፍ ቅዱስ ሲናገር፣ ብትችሉ ከሁሉም ጋር በሰላም ኑሩ። ከሁሉ ሰው ጋር፣ ከሚሰርባችሁም፣ ከሚወዳችሁም፣ ከሚጠላችሁም ጋር፣ ከሁሉም ጋር። Thank you። እሺ፣ ከሁሉ ጋር በሰላም ኑሩ። ከሁሉም ጋር አትጣሉ። ስፖርት ስሩ፣ ሩጡ፣ walk አድርጉ። የትም አካባቢ ሁኑ። ምንድን ነው እንትን አያስፈልግም። አገራችን መንገድ አለን፣ የሚያሯሩጥ ሰፈር አለን። እኛ እንደውም ሰፈራችን አለሙ ሜዳ የሚባል አቧራ በአቧራ የምንሆንበት ነበር እና ወንድሜ ኳስ ሲጫወት ምናምን እኔም ጠዋት ተነስቼ አርፍት ብዬ ጭቃ በጭቃ ሆኜ ነበር መጣ ከወንድሜ ጋር እየሮጥኩና ዛሬም ጭቃ በጭቃ ሆኖ መታጠብ ነው። አባይን አይውሰዱብን እንጂ አባይዬ፣ አባይ ውሎ ይግባ። ደግሞ በአባይ ላይ እየሄድን እንቦጫረቃለን፣ እየታጠብን መኖር ነው በእውነት። እና እኔ የምመክራችሁ ምንድን ነው፣ ከሁሉ ጋር በሰላም፣ ፖለቲከኛ አትሆኑ። በጌታ ፍቅር ይዣችኋለሁ። እንደው ከፖለቲካ ውስጥ ውጡበት። በእውነት ምንም አትሰሩም ፖለቲካ መንደር ምንም። በተለይ ሴቶቹማ ኢየሱስ ያድናል ለዘላለም። ምን ሰራላችሁ እዛ ጋር? እኛ ሴት አይደለን ቁንጅት ብለን ጽድት ብለን ጸዴ ሆነን አይደለ? ጸዴ አይደለም የምትሉት? ጸዴ ሆነን ብንኖር ነው የሚሻለው በእውነት። እዚህ ጋር አንድ በጣም ቆንጅዬ ልጅ አለች፣ ግን በጣም ፖለቲከኛ። እሷን በውስጥ አውራሽና አንድ ቀን መቼም እጋብዛታለሁ እዚህ ጋር። እሷ ከዚህ ከፖለቲካ ውስጥማ ትወጣለች። ይህችን የመሰለች ቆንጆ ናት ደግሞ፣ በኢየሱስ ስም እንዴት ቆንጆ እንደሆነች። እና እሷ ግን ስትናደድ ሳያት በቃ ልቤ አብሮ ውይ አምላኬ ይላለሁኝ። ውሻ ከኋላችን ይሮ እውነትሽን እኮ ነው። እግዚአብሔር ግን መልካም ነው። እውነት ነው። አባይ የኛ፣ ጣና የኛ፣ ሁሉ ነገር የኛ። ስለዚህ በፍቅር መኖር፣ እንደ ፍቅር የሚጣፍጥ ነገር ምን አለ? ለእህቶቻችሁ መልካም አስቡ፣ ለወንድሞቻችሁ መልካም። እንደ ዘመድ እኮ ክፉ እኮ የለም። እግዚአብሔር ካልረዳችሁ በስተቀር እኮ በእውነት እንደ ዘመድ እኮ ግን ክፉ እኮ የለም። በተለይ ውጭ ሀገር የሚኖሩ እኮ ዘመዶች ፉክክር፣ ሁላችሁም ውጭ ሀገር ከኖራችሁ ቆይ የእኛ ቤት ከእነንትና ቤት ይበልጣል፣ አጎቴ አክስቴ ምናምን እየተባለ ከፍቅራችን ይልቅ፣ አብራችሁ ካደግነው ፍቅር ይልቅ ፉክክር፣ የእኛ ቤት ከነከሌ ቤት ይበልጣል፣ የኔ ባል ከአንቺ ባል ይበልጣል፣ የኔ ኑሮ ከኔ ኑሮ ይበልጣል፣ ከከሌ ይበልጣል። በጣም ተራ የሆነ ነገር እኮ ነው። ከዛ ሁሉ ከሚያምረው ፍቅር፣ ከልጅነት ፍቅራችሁ አብራችሁ ካደጋችሁበት የማትመልሱት፣ የትም ሄዳችሁ ልታገኙ በኢየሱስም ቁጭ ብላችሁ እንኳን ታሪኩን ስታስቡት ያሳለፋችሁ ያደጋችሁበትን ማንም መጥቶ ሊተካው የማይችለው ነገር በጣም በምድር ኮተት በትርኪ ምርኪ ባልሽ በለጠኝ፣ ያንቺ ባል ከኔ ይበልጣል፣ የኔ ባል ከአንቺ ይበልጣል፣ አንቺ ከኔ ትበልጣ፣ ሚስት ከኔ ይበልጥ፣ እንደዚህ አይነት ተራ ነገር፣ የአንቺ ደሞዝ የኔ ደሞዝ፣ አንቺ መኪና ገዛሽ፣ እኔ ቤት ገዛው። የምን ፉክክር ነው? ከፍቅር የሚበልጥ አንዳች ምንም ነገር እኮ የለም። አንገትሽ ላይ የሆነ ነገር አድርጊ፣ የኔ አንገት ላይ፣ የኔ መቃ አንገቴ ላይ በስመ አብ ወልድ ምን ቦጣኝ የማደርገው ውበቴን ውበቴን እኔ ለምን አላስተዋውቅልሽም? እዚህ ጋር አንዲት ልጅ ምን እያለች ነው? ሳውዲ ለምትኖሩ ሰዎች ሳውዲ ሪያድ የውበት ሳሎን ለሙሽሮች ቬሎ፣ ቆይ ላንብብና እኔ ያስተዋውቅልሻለሁ የኔ ቆንጆ። ለሙሽሮች እና የሚዜ ልብሶች እናከራያለን። ሜካፕ፣ ሂና፣ ቆይ ላንብብልሽ የኔ ቆንጆ። What? Okay. ሜካፕ፣ ሂና፣ ነቅሽ፣ ሂጃብ እንሰራለን። Telephone number 05 52 45 07 25። ሌላ telephone number ኣቸው 05 94 19 24 04። ይኸው የኔ ቆንጆ አስተላልፍ ያለሁኝ። ሳውዲ ሪያድ ለምትኖሩ ሰዎች፣ ሳውዲ ስለምትኖሩ የውበት ሳሎን አለ። የሙሽራ ልብስ ያከራያሉ፣ የሚዜ ልብስ ያከራያሉ፣ ሜካፕ ይቀባሉ፣ ሂና ሂጃብ ይሰራሉ። እና telephone number ኣቸውን አሁን የጠራሁት ነው። ልድገመው እንዴ? 05 52 45 07 25፣ 05 94 19 24 04 ደውሉላቸው። እዛ የምትኖሩ ሰዎች ወገኖቻችሁ ናቸው፣ እርዷቸው፣ አብራችሁ ስሩ። አሁን እኔ ባላስተዋውቅላት ነው የሚገርመው። ምክንያቱም የእሷ መጠቀም የኔ መጠቀም ነው። አንድ ወገን ከተጠቀመ ተጠቀመ ማለት ነው። አሜን። እሺ። እና ምንም አይነት እኔ ማስታወቂያ እዚህ ጋር ብትጽፉ comment ላይ ካጋጠመኝና ካየው አነባለሁ። ሌሎቻችሁ ደግሞ ሌላ የአበሻ ልብስ መሸጫ እዚህ ጋር ትታችሁ የሌላ ሰው አትፈልጉ። የአበሻ ፀጉር ቤት ካለ አበሻ ፀጉር ቤት ፀጉራችሁን ተሰሩ። ሙሽራ ልብስ እነሱ የሚያከራዩ ከሆነ እንትኑ እኔ ሙሽራ ልብስ አከራይ ነበረ። እንደው እኮ እናንተ እኮ ቆይ አስታወሰችኝ እች ልጅ፣ ጌታ ይባርካት። እኔ ሳሎን ነበረኝ፣ ኢትዮጵያ ሳሎን ነበረኝ፣ የልብስ ቤት ማሰልጠኛ ነበረኝ፣ የሙሽራ ልብስ እንሰፋ ነበረ። እንደገና ደግሞ ከውጭ ሀገር የሚገቡ የሙሽራ ልብሶች እናከ ነበር። የራሴ እኔ ነበር owner እንትን ሆኜ ባለቤቷ እኔ ነበርኩና አገር ቤት እንሰራ ነበር። የሚገርመኝ ግን አንዳንድ ነገር በጣም ዘናጭ የሆነ ነገር እኛ አበሾች አገር ቤት ራሳችን የሰራ ነው ቬሎ ከውጭ ነው የመጣው ብለን በጣም በውድ እናከራያቸው ነበር። የሚገርመኝ ግን አንድ ነገር እኛ ነን የሰራ ነው ያላችሁለት ግን ማገላበጥ ትጀምራላችሁ። አበሻ ነው የሰራው ከተባለ ግልበጥ ከስስሩን ምናምኑን እንትኑን አቃቄር ምናምን፣ ነጭ ነው የተሰራው ከተባለ ግን የምን አቃቄር? የነጭ ፍቅራችሁ እኮ አበሻ እህታችሁ የሙሽራ ልብስ ታከራያለች፣ ሜካፕ ትቀባለች። አረብ ጋር ሄደሽ የተቀጠለ ብር ከምትንትን ከምትይ እህትሽ ቆንጆ አድርጋ እንትን ብታደርግሽ ነው የሚሻለው። እና help your people። እነዚህ ፊሊፒኖች ምናምን ምናምን የሚባሉት መስሪያ ቤት እኛን ገፍትረው ፊሊፒኒ ነው ማስገባት የሚፈልጉት። ኢንዲያኖች ገፍትረውሽ ኢንዲያ ነው ማስገባት፣ የሌላ ሀገር ዜጋም አንቺን አስወጥተው ሌላ። አበሻ ግን አበሻን ገፍትሮ ፊሊፒን ነው የሚያስገባው። የሚገርመኝ ለምን የጀመርኩትን ወሬማ ጨርሻለሁኝ። 80 ጊዜ የጀመርኩትን ወሬ ልቀባጥር እንዴ? አልሰማሽኝም እንጂ ቅድም ነው የጨረስኩት የጀመርኩትን ወሬ። ሌላ ጀምሬ የጠፋብኝ ወሬ አለ እንዴ? እስቲ አስታውሱኝ። እኔ እኮ ወሬኛ ነኝ እኮ። እና የሚጠቅም ወሬን ይሄኛው ይሻላችኋል።
ኧረ ኢየሱስ፣ ምን አድርጌ ነው ክው ያረኳቸው? ክው ብለሽ ቅሪ፣ ክው ያረግሽኝ ምን አደረግኩ? የኔ ቆንጆ እንረዳዳ፣ እኛ ኢትዮጵያኖች እንረዳዳ። ይሄ ፖለቲካ ምናምን፣ ይሄ አንድ የሚፎግር ልጅ ደስ አለኝ። የሚፎግር ልጅ ብለው comic ልጅ ነው፣ ስሙን አላውቀውም ይቅርታ። እና ትላንት ልከውልኝ አይቼ ምን አለ፣ እኔ ኦሮሞ፣ ደሜ የኦሮሞ ነው፣ ደሜ የአማራ ነው፣ ደሜ ምናምን ነው፣ የምናምን ነው እያለን እንቆጥራለን። የደም አይነቶች ስንት check ሲደረጉ አራት ናቸው። A B AB አይደል? O አይደል? በቃ ሌላ የለም፣ ሌላ ደም አይነት የለም። እናንተ ግን የኦሮሞ ደም፣ የጉራጌ ደም፣ የአማራ ደም፣ የትግሬ ደም፣ ደም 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 እያላችሁ እና እኔ አንዴ ተመረመርኩላችሁ። እኔ እናንተ ምርምር ብዬ ተመረመርኩና አሁን ይሄንን ስልክም ብመልሰው ምን እንድናወራ ነው በጌታ? እና እኔ የእናንተ ተመርምሬ ማለት ነው፣ እኔ ኢትዮጵዬ ዘራፍ ብዬ ዲኤንኤ ሊመረመር ሄጄ ከዚህ በፊት ነገርኳችሁ የተገኘብኝን ከሳውዲ፣ በእውነት ከሳውዲ ያለብኝ፣ አፍሪካ ውስጥ ምንድን ነው ፍራንስ፣ ከጣሊያን፣ ከምናምን፣ ከኢትዮጵያ፣ ኢትዮጵያ ማለት ያው እኛ አፍሪካ ምናምን እንደዚህ ውስጥ ምናምን እና ደሜ ብቻ ተቆንትን ብሎ ያው ብዙ ያለብኝ ከኢትዮጵያ እንትን ነው፣ ግን ተቆንጥሮ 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 ደም የሚባለው ዲኤንኤ የተመረመረ ተቆንጥሬ ተቆንጥሬ ከዛም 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 ለካ ተለቃቅሜ የተወለድኩ እዛ ጋር የደረስኩ ነኝ። እና እያንዳንድሽ ተለቃቅመሽ የመጣሽ እንጂ አንድ የኔ ደም የምትይው ማንሽም የለሽም። እና ስለዚህ ምን በወጣኝ እኔ፣ ኧረ እኔ ምን በወጣኝ። ምን ነው ጁስ ነው የሰራው። እህ እህ እና አፍቃሪ ሆኑ፣ ወገኖቻችሁን ውደዱ በጌታ። የራሳችንን ወገን በእውነት ሰው የራሱን ወገን ያልወደደ፣ የገዛ እህቱን ያልወደደ፣ ለእህቱ ያራራ፣ ለገዛ ስጋው ያራራ፣ ለገዛ የሀገሩ ልጅ ያራራ ሰው ለማንስ መሆን ይችላል? ለማንም እኮ መሆን አትችሉም። በእውነት ነው የምላችሁ። የመጨረሻ ትዕቢተኛ እንደ አበሻ ትንሽ ትንሽ ከኢትዮጵያ በመጀመሪያ ደረጃ አበሻ ብሎ ሀብታም የለም። ሀብታም ከሆነ የሚኖረው ኢትዮጵያ ነው። ያ ራሱ እየሰራ ራሱ አፈር ከድሜ በልቶ ከመሬት ተነስቶ ሀብታም የሆነ ኢትዮጵያ ላይ የሚኖር አበሻ ነው ሀብታም። እኔ የምለው በስደት ኖረን ተሰደን ሀገራችንን ለቀን ወጣን ማለት ሀብታም አይደለንም። በገንዘብ ነው የምነግራችሁ፣ materially ነው የምነግራችሁ። እኔ በእንትን አለ spiritual ነገር አለ ማውራው፣ አሁን መንፈሳዊ ነገር አለ ማውራው። ሁላችንም እኔም እናንተም የሚገርመኝ ገና አንድ ጥብቆ ስንገዛ፣ ገና የሆነ ነገር ስንገዛ የገዛ ስጋዎችንን መናቅ እንጀምራለን። ወይ ኢትዮጵያዊ ካልን አንመለስም፣ ወይ አበሻ ካልን አንመለስም። Please እንረዳዳ፣ please እንፋቀር። በጌታ ፍቅር ይዣችኋለሁ። Please መቆሚያ መራመጃ ሁሉ ነው የሚጠፋባችሁ እኮ አንዳንዶቻችን። ያለ እናንተ ሰው የለ። እንደዚህ frankly ሰዎች ወጥተው ሲያናግሯችሁ ተራ cheap life ኣቸው damage የሆነ በቃ የተናቁ ምናምን እኮ የሚመስላችሁ የምትገርሙ እኮ ናችሁ እናንተ። ከእናንተ level ጋርማ ልታገናኙት እኮ ሰውን አትፈቅዱም። የሚገርማችሁ አምላክ ሆኖ ሳለ፣ የሁሉ ነገር ፈጣሪ ሆኖ ሳለ ሰው ሆኖ የመጣው ማንንም ንቆ አያውቅም። ማንንም ንቆ አያውቅም። የተናቁት ጋር ኃጢአተኞቹ ጋር ምናምን ገብቶ በቃ ከእነሱ ጋር ፍቅር ይዞት በቃ ቁጭ በቃ አፍቅሯቸው እነሱን ወዶ ኃጢአተኛውን ወዶ ኃጢአተኛ ቤት ገብቶ አልኳችሁ እኮ። የሚገርመው ምንም የሌለው ሀብት የሚባል የሌለው የአእምሮ ችግር ያለበት ሰው kitchen የምትሰራ ሴት ይንቃሉ። እኔ የማስታውሰው አንዲት እህት ምን አለችኝ? እኔ ሰብልዬ የእውነት በጣም ሀብታም ሰውና በጣም ድሃ ሰው ንቃለሁ አለችኝ። ለምን ስላት ማንም ሰው በሀብት እንዲበልጠኝ አልፈልግም አለች። የእውነቷን ነው ያወራችልኝ። አሁን እያማዋት አይደለም፣ ይሄ በሽታዋ ነው የነገረችኝ። እኔ ግን በሽተኛ መሆኗን ነው የነገርኳት፣ በጣም ስለምወዳት ማለት ነው። Kitchen ያሉ ሰዎች ሊስሙኝ ሲሉ እንዲህ ነው መመለሳቸዋል። ነው የምለው አለች። አይ የኔ ቆንጆ ታዲያስ ብዬ አልጨብጥም፣ ድሃ አልጨብጥም። Do you believe this? ድሃ እኮ ናት፣ ግጥም ያለች ኢትዮጵያ እኮ ናት። እንደኔ እንደናንተ ግጥም ያለች ባትሆን አትሰደድም።
ባትሆን ገንዘቡን ፍለጋ አታመጣም። ግን የሀብት መለኪያ ይሄ ምንድን ነው? Material ቁሳቁስ ምናምን አይደለም። የሀብት መለኪያው አእምሮ ነው። ሀብታም ሰው ያከብራል። ያለው አይቀባጥርም። ያለው ምን እንደሚሆን ታውቃለህ? እንደ ኢየሱስ እግር ያጥባል። ትሁት ነው የሚሆነው። የተማረ በጣም ትሁት ነው። ትንሽዬ ትምህርት ቤት ደርሶ የተመለሰ ግን ያለ እናንተ አዋቂ የለም። በቃ እና ወንድሞቻችሁን እህቶቻችሁን ምናምን ግራ አታጋቡ፣ ግራ አታጋቡ። በጌታ ፍቅርን የሚያክል ነገር፣ ፍቅር የሚያክል sweet የሆነ ነገር ስታገኟቸው hi hi ኢትዮጵዬ ኤርትርዬ። እኔ ኢትዮጵዬና ኤርትርዬ የሚባለው በጠቅላላ ቀርቶ አይ አበሻ ብንባባል እንዴት ደስ ይላል። አበሻ ጠቅለል ብንል፣ እዛው ሰብሰብ ብንል፣ አበሽዬ ይህን ያበሻ እንዲህ ተባባለ ብንፋቀር ምን አለ? ምን አለ? ከፍቅር የሚበልጥ ምን አለ? ምን ያህል እድሜ ምን ያህል ዘመን በዚህ ምድር ላይ እንኖራለን? ምን ያህል ዘመን እንኖራለን? አንድ ተረት ልንገራችሁ። እቺ የራሴ ተረት ናት። አይ አልላችሁ አልነግራችሁ እኔ እንደሆነ እንዲህ ያሉ አሉ ሰውየው። ጉድ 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 ዛሬ ያየሁልሽን ምንድን ነው ጉድ ጉድ ሚስቴ ጉድ አይችልሽ መጣ። ምንድን ነው? ጎረቤቶቻችን ባለጌ ነገር ሲሰሩ አየሁ። አዎ ሰማኋቸው። ባለጌ ነገር ሲሰሩ ሰው ሁሉ ጉድ እያለ እያዳመጣቸው ነው አሉ። ምን ሲያደርጉ? ባለጌ ነገር ሲሰሩ። ድምጻቸው ይሰማል እንዴ? ታዲያስ? ከዛ ሚስትየው ምንድን ነው እና አንተ አያቸው በአይነ እንዴ ራቁቷ ሲሉ፣ አንቺ ደግሞ እንደው የምን ራቁት አመጣሽብኝ? ባለጌ ነገር ምንድን ነው እንዴ? አብረው እንደው ተኝተው አያቸው። እኔ መቼ እሱን አልኩኝ? እሱ መቼ ባለጌ ነገር ሆነ? እሱ ባለጌ ነገር የሚሆነው ያለ ጋብቻ ያለ አግባብና ያለ ቦታ ሲሆን ነው። ምንድን ነው ታዲያ ያየኸው ሲሆን ቁጭ አድርገው ልጆቻቸውን አንተ የእንትና ዘር፣ አንተ የእንትና ዘር ከነከሌ ጋር አትግጠም፣ እነከሌን አታድርግ፣ እነከሌ እንዲሰርተውን እንዲያድርገውን እያሉ ሲናገሩ ሰማሁኝ ሲሆን እና እሱ ነው ባለጌ ነገር። ታዲያ ከዚህ በላይ ባለጌ ነገር ምን ይመጣል? ያኛውማ መተኛትማ ወንድና ሴት መተኛትማ እግዚአብሔር የሰጠን blessing ነው፣ በረከት ነው። ባለጌ ነገርማ አንዱን ከአንዱ ጋር መለየት ነው፣ ፍቅር ማጥፋት ነው እንጂ ባለጌ ነገር ይሄንንማ ፍቅር ነው፣ ይሄንንማ ጋብቻ መልካም ነው፣ መኝታውም ቅዱስ ነው ብሎ እግዚአብሔር የቀደሰው ምን ባለጌ ነገር ሆነ? እግዚአብሔር ባለጌ ነገር ሰርቶ አያውቅም። ባለጌ ነገር የሚሆነው ያለ ቦታ ሲሆን ብቻ ነው ባለጌ ነገር የምንለው። እሱን መቼ ማን ነው ባለጌ ነገር ያለሽ ሚስቴ? እኔና አንቺ never ባለጌ ነገር ሰርተን አናውቅም። ያ በረከት ነው። ባለጌ ነገርማ እንደዚህ አይደለም። ባለጌ ነገር ተራ ነገር ማውራት፣ አለ ቦታ መዋል፣ ሰዎችን መዘርጠጥ፣ አለማክበር፣ ጫፍ ሲሰጣችሁ ስንዝር ምንድን ነው ምን ይባላል? የሆነ ስንዝር ሲሰጣችሁ ክንድ የምትሄዱ ሰዎች respect አድርጓችሁ ነገር ሲመክሯችሁ የምትባልጉ ነውረኞች። አሁን ኢትዮጵያውያን እኮ መምከር የማይቻሉ ለምን ታውቃላችሁ? ሰው frankly የሆነ ነገር ሲያወራላችሁ የእንትናችሁ ጥግ ዘርጠጥ፣ ስድብ። ታዲያ ማን ወጥቶ ያስተምራችሁ? ማን ይውጣ? ሰው ራሱን አውጥቶ እንኳን ላያስተምራችሁ ዝርጥጥጥ ባለጌ ነገራችሁ ይበዛል። ገባችሁ አይደል?